የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ አድማጮች። ኪሩቤል ለመምህር ነጋሽ እናትና አባቱ ሰንቀሮ ከመጡ በኋላ መጣላት ስላበዙ ትምህርት ቤቱን፣ ቤታቸውን፣ ሰፈሩንና እዚህ ያለውን ሁሉንም ነገር መጥላቱን ተናገረ። ነጋሽም ለወላጆቹ እንደሚያናግራቸውና ከዚህ በኋላ እንደ ቀድሞ እንደሚዋደዱ አስረዳው። እሸት መምህር ነጋሽ ጋር ሄዳለች። አቶ አውላቸው ደግሞ ልጄን ይመልስ አለበለዛ ጠብ ውስጥ እንገባለን ብለው ለአቶ ቢራራ ሲነግሯቸው ወላጅ እያለ የሰው ልጅ ልውሰድ አይልምና በእኔ ይሁንቦ ብለው መልሰዋቸዋል። ብሩክታዊት መምህር ነጋሽ ጋር መጥታ አባቷ እሸትን እንደ ምስራቅ አረብ አገር ሊሸጧት እንደሚፈልጉና ከወይኒት ጋርም መወዳጀታቸውን ስትነግረው በጣም ተበሳጨ። እነ ዶዮ ታቦር ሙሉን የደበቀበትን ለማወቅ እየተከታተሉት እንዳለ አክሊሉ ከኋላቸው ደረሰ። ታቦር አንድ ግቢ ገብቶ እንጨት ለመፍለጥ ልብስ እየቀየረ ነው። አክሊሉም በሉ ግቡና በጉልበት ያለችበት እንዲነግራችሁ አድርጉ ብሎ ሲያዛቸው ገልጸን ነበር። ክፍል 49 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 50 እነሆ።
ሰውዬ ዞር በል እንጂ ከመንገዴ ልሂድበት።
እንዴ እያናገርኩሽ አይደለም እንዴ? የት ነው የምትሄጂው?
አቤት፣ የምሄድበትን ልትጠይቀኝ ያምራል።
እባክሽ የፈለግሽበት መሄድ ትችያለሽ፣ ግን እያናገርኩሽ ነው።
አንተን አለማናገርም እኮ የኔ መብት ነው።
ለምን ትዕቢተኛ ትሆኛለሽ አንቺ?
ትዕቢት ምንድን ነው ላንተ? እሺ እሺ አለ ማለት እሱን ያስለመዱህ ጋር ታገኘዋለህ።
እኔ ነኝ ላናግርሽ ፈልጋለሁ።
መጀመሪያ ቀዝቀዝ ረጋ ስትል ነው እኔን ማናገር የምትችል።
በግድ ላስቆምሽ አልችልም።
አትችልም። አሁን ስሄድ በግድ አስቁመኛ።
እሺ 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 እሺ፣ በግድ አይደለም በውድ ነው። እሺ ቁሚና አናግሪኝ።
ከአንተ ጋር ቆሜ መታየት አልፈልግም።
ለምን? ከኔ ጋር ብትታይ ምን ይጎልብሻል?
እውነቱን ልንገርህ፣ ይከፋሃል። ለምን ራስን የሚያበሳጭ ጥያቄ ትጠይቀኛለህ?
ወጣም ወረደ ውሃ ያቆረ ቦታ ላይ ኬሚካል እረጫለሁ የምትይውን ነገር ተይው። እሺ?
ትዕዛዝ ነው።
ትዕዛዝ ሳይሆን ንግግር ነው።
አልተውም። ኬሚካሉ የግድ መረጨት አለበት።
ለምን ንገሪኝ። ኬሚካሉ ሐይቁ ውስጥ እንደሚገባ አታውቂም?
ይግባ። ቢገባስ አንተ ምንህ ይነካል?
ኬሚካሉ አሳዎቹ በኬሚካሉ ይሞታሉ። ይሄ ደግሞ ቀጥታ እኔን ለመጉዳት ያመጣሽው ነው።
አክሊሉ፣ ብዙ ጊዜ ራስህን አንቱ ማለት ታበዛለህ።
ምን አልሽ? ምን ማለት ነው ራስን አንቱ ማለት?
ቀሰብ ውስጥ አክሊሉ የሚባል ሰው መኖሩ ትዝ የሚለኝ አንድም እንዲህ ሳይህ፣ ሌላም በምትሰራው ተንኮል ሳስታውስህ ነው።
ትዝም አትለኝም ነው?
እውነቱን ንገሪኝ ካልክ አዎ። አንተ ግን የጤና ኤክስቴንሽን ፕሮግራሙ በሀገር አቀፍ ደረጃ የተዘረጋው አንተን ለመጉዳት ታስቦ እንደሆነ ይሰማሃል። እንግዲህ ይሄ ነው ራስን አንቱ ማለት።
አባትሽን አክብሬ ነው ዝም ያልኩሽ አንቺን።
አባቴ ከኔ ይልቅ ላንተ ነው የሚወግነው። እህቴን ላንተ አይደል የሸጠልህ?
ሴትዮ አፍሽን ሰብስቢ። ይኸውልሽ ሰበብ አትሁኝ፣ አፍሽን ዝጊ።
ሁሉ ነገር ውሸትና ክፋት ስለሆነ እውነቱ ሲነገርህ ያመሃል። በሬ አሽጠህ ከአባቴ ላይ ገዝተህ ምስራቅን ለአረብ ሸጥካት።
እሺ ሌላስ የምትናገሪው የለሽም?
ገበሬዎቹን የወባ ወረርሽኙን እንዳይከላከሉ እየዞርክ ታሳድማለህ።
ደግ አደረግኩ።
ለአንተ በእርግጥም የወገኖችህ ሞት ደግ ማድረግ መስሎ ሊሰማ ይችላል። እንዴት እንቅልፍ ወስዶ እንደምታድር ሳስበው ይገርመኛል።
እንዴ ምንም አያደርገኝም ብለሽ ነው አይደለም ልብሽን ሞልተሽ የምትናገሪው እንደዚህ አፍሽን የምትከፍቺው?
ምንም አያደርገኝም። እህቴን ከመንጠቅ፣ ስራዬን ለማደናቀፍ ከመሞከር፣ የቤተሰቦቼን ክምር ከጥቅም ውጪ እንዲሆን ከማድረግ በቀር ደግሞ ሌላ ምን ልታደርገኝ ትፈልጋለህ?
አንቺ ሴጣን! አንቺ ይኸው ስሚ፣ እኔ ነኝ ክምር ውስጥ ውሃ ያስገባሁት።
እንዲህ ያለ ክፋት ቀሰብ ውስጥ ከማንም አይገኝ።
እንዴ ዝናቡን እኔ ነኝ ያለ ጊዜ መተ ዝነብ ያያ አውላቸውን ክምር ውስጥ ግባ ብዬ ያዘዝኩት እኔ ነኝ።
ይሄ ሁሉ እኔን ለመጉዳት እንደሆነ አሳምሬ ያውቃል።
አሃ፣ ለዚህ ነዋ አንቺም አሳዎቹ በሙሉ እንዲያልቁ በወባ አሳበሽ ኬሚካል የምትጨምሪው።
ይሄ በክፋትህ ላይ አለማወቅህን ያሳያል። እንኳን በአካባቢው ራሱ ሐይቁ ላይ ቢረጭም አሳዎቹን አይጎዳም።
ይጎዳል ብያለሁ፣ ይጎዳል። መርዝ በልቶ የማይሞት የለም። አንቺ
ይኸው አንተ በየቀኑ የክፋት መርዝ እየበላህና እየተነፈስክ ምን ሆንክ?
እንግዲያው ጥሩ አድርጊውና እንተያያለና።
ኧረ ቀስ በል ቀስ በል እባክህ፣ በንዴት ጉድጓድ ውስጥ ገብተህ እንዳትሰባበር።
አሳይሻለሁ።
ነጋሽ ነጋሽ፣ እዚህ ቤቶች
ጋሽ ቢራራ ይግቡ።
የለም ነጋሽ።
ኧረ የለም፣ ጠዋት እንዲወጣ ነው። ትምህርት ቤት አጡት።
ሌላ ቦታ ስብሰባ አለበት ሄዷል ብለው ነበር። ምናልባት ተጨርሶ ተመጣ እንደሁ ብዬ ነበር።
አይ ባይጨርሱ ኖሯ ወዲህ አልመጣም። አይገቡም እንዴ ታዲያ?
እገባለሁ። የመጣሁበትን ለአንቺው ነግሬሽ እሄዳለሁ። የሚሰማሽ ተሆነ አንቺው ንገሪው።
እነግረዋለሁ። ምንድን ነው ነገሩ ታዲያ? እስቲ ይግቡ፣ ተዚህ አረፍ ይበሉ።
ባልሽ ለምን ነው አርፎ የማይቀመጥ? ስርዓት እንደጎደለው ልጅ ለምን ነው የእኛን ስም የሚያስነሳው?
እንዲህ ምን አርጎ?
አውላቸውን ምን አድርግ ነው የሚለው?
ማ ነጋሽ ነው?
አይ ቢራራ ነው። አረ ስለ ነጋሽም አይደለም ማውራሽ።
እንዲህ ነጋሽ ምን አረጋቸው?
ተዶሮ ስር እንቁላል እንደሚለቅም ልጆቹን ተስር ተስሩ የሚለቅመው ምን መሆኑ ነው?
አረ ነጋሽ መቻ መጣቸው እንዴ? የራሳቸው አባት ችግር ላይ ሲጥሏቸውም አይደል እንዴ? ነጋሽ አነሳቸው ምን ጥፋት ሰራ?
አሁን ቆመሽ ተኔ አትከራከሪ።
እሺ።
አውላቸው ልጆቹን የወለደው ለራሱ እንጂ ለነጋሽ አይደለም።
አዎ ነው። ማን ለማን ይወልዳል?
እግዚአብሔር ለራሱ ልጅ ስላልሰጠው ይሆናላ ዘሎ የሰው ልጅ እየቀማ የሚወስደው።
አረ ይተው አብዬ ቢራራ፣ እንዲው ልጅ ቢያጣ እግዚአብሔርን ይጠይቃል። እንደምን የሰው ልጅ ይቀማል?
ንገሪው በሰው ጉዳይ እንዳይገባ።
እሺ ታለኝ እነግረዋለሁ። እኔንም በሰበብ አታሰድበኝ እለዋለሁ።
እንዳሻሽ አድርገሽ ንገሪው ብቻ። ደግሞም ስሙ የሚተርፈው ላንቺው ነው።
አዎ እንዲህ ይሄው እያየሁትም አይደል?
አሬ እኔን ተይው። እኔ እኮ ቤተሰብ ነኝ። አጎቱ መሆኔ የቀረ የሌላውን አፍ ነው የማትችይው።
የሰውን በማያገባው እየገባ ፈራጅ መሆንማ ለምጄዋለሁ አብዬ ቢራራ።
ሰው ምን እንደሚልሽ ታውቂያለሽ?
ምን ሊያረግልኝ የሰው ወሬ?
ባያረግልሽስ መወራቱ ይቀራል። እሷ ልጅ መውለድ አልሆን ቢላት የሰው ልጅ አምጣ እያለች ባሏን ፈታ ለቀቀችው። እሱም ሴት የላከው ሆኖበት የእህቱ ልጆች ጎትቶ ያመጣል እኮ ነው የሚባል።
ይባል ያሻቸውን ይበሉ።
ተይ እንጂ ይበሉም አይባልም።
ይባላል አብዬ ቢራራ። እንዲህ የሰውን አፍ እየዞርኩ ላላዘጋው ምንም ቢሉ ግድ የለኝም።
ምን ትላለች እሷ? እኛ ግድ አለና እነ ቢራራ ባሉበት ነው ይህ ሁሉ ነውር የሚሰራው ይባል የለም።
እንዲህ እንግዲህ ታዲያ እኔ ምን አድርግ ይሉኛል?
የሰው ልጅ እየወሰደ ለቤተሰብ የማይጠቅሙ እያደረገ እያበላሸ ነው እየተባለ ማር እንደሚወራ
አይ እኮ የልጆቹ አባት ጨዋ ሁነው ነጋሽ ነው ልጆቹን የሚያበላሸው። ድፍን ቀሰብ ይመስክራ። ይሄንማ
የምን ምስክር መጥራት ነው? ልጆቹ ያውላቸው ናቸው። እዚህ ቤት ያለችውንም ወስዶ ይስጥ። የሰው ልጅ የራስ አይሆንም።
እሺ እነግረዋለሁ።
አዎ ብትነግሪው ነው የሚሻል። እነሱን ይመልስና ተዚያ ተፈለገ ምን ነው ፈጣሪ በልጅ አምሮት ገደልከኝ፣ ወይ ልጅ ወይ ደግሞ ዘር ያላት ሚስት ስጠኝ ብሎ ይለምን።
እሺ እነግረዋለሁ።
ንገሪው። ለአንቺም እምባ ልጅ አይሆንሽም። የሰው ልጅ መልሱና የራሳችሁን ፈልጉ።
እርሶ ሰውዬ ይሄዱልኝ፣ ተዚህ ሄዱልኝ ብያለሁ፣ ሄዱልኝ በቃ።
ዶዮ እሳቱ።
ወይ እሳቱ እሳቱ ላይ ላይ ነደብኝ እንጂ።
ምን ነው?
ምን ምን ነው ብለህ ትጠይቀኛለህ? እንደማያውቀውን አትጠይቀኝ። እሺ።
አውቀዋለሁ። በእርግጥ ግን እንደ እባብ ቆዳህን ገልፍፈህ የምትነሳ ሰውዬ እንዴት ተስፋህን ቆርጠህ ተቀመጥክ ብዬ ነው።
ተስፋማ አልቆረጥኩም። ተስፋ አልቆርጥም። ማን መስያለሁ ሰውየው?
ተስፋ ካልቆረጥክማ እንግዲህ ወጥተህ ፈለግ ፈለግ አድርገህ ማግኘት ነዋ።
ስልታዊ ማፈግፈግ ማድረግ አለብህ። ወታደሮች ሊያጠቁ ሲፈልጉ ስልታዊ ማፈግፈግ ያደርጋሉ።
ምንም ብታፈገፍግ አታገኛትም።
እንዲህ ብለው ተስፋ አስቆርጠው ብለው ላኩ።
ማንም አላከኝም። ታቦር እንደምትከታተሉት ስላወቀ አንዱ ቤት እየገባ ከሌላ ቤት እየወጣ ተጫወተባችሁ አይደል?
እሱማ አጃጃለን ነው የሚባለው። ወፈፍ ያደረገው እየመሰለ አደገኛ አጃጃ ሆኗል። እባክህ እውነቱን ነው እሱ ባለው በስሌት የማይደረስበት ያለው።
ታቦርን ሁሉም ሰው ይንቀዋል።
ተሸውደን ነው። ከእንግዲህማ ለራሴም ይጠቅመኛል።
ምን ደልል ልትለው? ከአንተ ጋርማ ምንም አይሰራም።
ተገቢው ቦታ ላይ ሲመታ ብረትም ይሰበራል። እሺ።
ብረት ሊሰበር ይችላል። ታቦር ግን የእናንተን የሰው ንግድ ላይ ሊሰማራ አይችልም።
ምን ለማለት ነው? እኛ ሰው እነግዳለን እንዴ? መስክር ብትባል እንዲህ ነው የምትመሰክረው ማለት ነው?
መመስከርና እውነቱን መናገር ሌላና ሌላ ናቸው።
ያው ነው። እዚህ የለመደብህን ነው በኋላ የምትናገረው።
አሁን ሌላውን ተወውና የሙሉን ነገር እንዴት ሆነ?
እሷማ እንደተቀበረች አለች።
እና አትገኝም ብለህ ተስፋ ቆረጥክ?
አንተ ሰውዬ ተስፋ መቁረጥ ተስፋ ቆረጥክ አትበለኝ። እኔ ዶዮ ብሞትም ተስፋ አልቆርጥም አልኩህ እኮ።
እሺ፣ እኔ የገባሁበት ገብቼ የሙሉን አድራሻ ባገኝልህ ምን ታደርግልኛለህ?
ደምሴ በእናትህ አትነጅሰኝ። ለራሱ ቀኑ የተነጀሰ ነው።
እሺ፣ ሙሉ ያለችበትን ትክክለኛውን ቦታ አግኝቼዋለሁ።
ይኸው ደምሴ፣ በዚህ ብረት አናትህን ብዬ እማራለሁ ብለህ ከሀገር እንደወጣህ ደም ደመ ከልብ ሆኖ እንዳትቀር።
ኧረ ተው ተው ተው፣ ካልፈለክማ ተው። የማየውን ነገር ይናገራል እንዴ ደግሞ።
እኔና እሱ ባለው እግራችን እስኪቀጥን ታቦርን በገባበት በወጣበት አጥምደን ያላገኘነውን አድራሻ አንተ ከየት ነው የምታገኘው?
ከየትም ላግኘው።
እሺ፣ የት ነው አድራሻዋ ንገረኝ።
በቅድሚያ ቁጭ አድርጋ።
ምንድን ነው የማስቀምጠው?
ብር ነዋ፣ ያው ሞቅ ያለ ብር።
ደምሴ ግን እያሾፍክ ነው።
ለምን አሾፋለሁ እንዴ? በብር ቀልድ አላውቅም። ስራ ስራ ነው አይደል እንዴ የምትለው? ለእኔም እንደዚያ ነው።
እና ገና ሳታመጣት ምንድን ነው የምሰጥህ?
ብር የምትሰጠኝማ ብር ነው።
ሳላያትማ አልሰጥህም። ውሸትን እንዳልሆነስ በምን አውቃለሁ?
ካላመንክ ደግሞ መተው ትችላለህ። ራስ ፈልገህ ድረስባት። እንደው
እውነት ግን ደምሴ ያለችበትን አውቀኸዋል? ከሆነ ንገረኝ። እኔ ምንም ነገር ሳታደርግልኝ ይሰጥህ የለ? እኔን አታምነኝም?
እኔስ ሰዋሽ ሰምተህ ታውቃለህ? ብሩን ስጠኝ፣ ያለችበትን አሁኑን ወስጄ ላሳይክ። ካላመንከኝ ደግሞ መተው መብትህ ነው።
እሺ ባንቺ፣ አሁን ሽማግሌዎቹ ባቀረቡት ሀሳብ ላይ የተለየ ሀሳብ አለሽ?
ምንም የለኝም።
አውላቸውስ ምን የምትለው ነገር አለ?
ተከስሼ አይደለም የመጣሁ፣ የምከሰውን መስማት ነው ያለብኝ።
ተከሰ ሳይሆን በሽምግልና እንዲታይ ነው ሁለታችሁም የተጠራችሁት። እኛ ለማካሰስና ለማስፈረድ አልመጣንም።
ቃላቱን ቢያሽሞነሙኑት ምን ዋጋ ያመጣል? የእርሻ ከብት አንስተህ ሸጠሃልም አይደለ ተብዬ አቤቱታ የቀረበብኝ።
አንዱ እሱ ነው።
ሌላውስ? ሌላም ክስ አለብኝ።
ይህንኑ እናውራው፣ ሌላ የለም።
አንቺን ማን ተናገር ያለሽ?
ሽማግሌዎቹ እኛው ነን። ቦታው ላይ ስንደርስ የምናነሳው ይኖረናል።
እኔ ዋናው ችግሬ ሰብሉ እንዳለ ተቃጥሎ ጎተራው ቡሃቃው ባዶ ነው። ጭራሽ ለሚቀጥለው ዓመት ይታረስበታል የተባለው በሬ መሸጡ ላይ ነው ጉዳይ ያለኝ።
እሱንማ ነገርኩሽ አይደለም? ጊዜው ሲደርስ ለእርሻ የሚሆን ሻል ያለ በሬ እገዛለሁ አላልኩም?
እሱማ ብለዋል።
ቆይ ነገሩ እንደዛ አይደለም። ይህ ወቅት እርሻ ባለመድረሱ የበሬ ዋጋ ርካሽ ነው። እርሻው ሲቃረብ ደግሞ በሬው እየተወደደ ይሄዳል። ቤት ሀገር ነው በርካሽ ጊዜ ሸጦ በውድ ጊዜ የሚገዛው።
እንደሱ ነው የማረግ አሉ እሳቸው።
እሱ ያለውን ሰምተን ለመሄድ ብቻ አይደለም እዚህ አመጣጣችን።
እንግዲያው እሷ ዝም ትበልና አንተው ንገረኝ። እሷ ያለችውን ተይ እኔ ያውቅልሻለሁ የምትል ትሆነ።
ሁሉንም ጉዳይ ግልጽ አድርገን ካልተነጋገርን ዛሬ ፈታ ነው ብንልም ነገ መልሶ መውተብተቡ አይቀርም።
ቆይ አንቺ ራስሽ ባለቤቲቱ አውላቸው በደል አድርሶብኛል የምትየው አለሽ?
እንግዲህ እኔ ያለውን ተናግሬያለሁ።
በቃ የሆነው ነገሩ በሬው የተሸጠው በተንኮል አይደለም። ጊዜው ሲደርስ በሬው ይገዛል።
የተሸጠው ማረስ ላይ ስለደከመ ነው ወይስ ምስራቅን አረብ ሀገር ለመላኪያ ነው?
ለምኑም ይሁን እሱ የእኔ ጉዳይ ነው።
ተዋቸው ነጋሽ። አንድ የተሸጠው መልሶ የኛ ይሆን እንግዲህ።
እንኳን በሬው ሰውየው ራሱም ያንቺ መሆኑ አለየለትም ገና።
ምን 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 አልክ አንተ?
እንግዲህ ሽማግሌ ፊት የሚደበቅ የለምና መናገር አለብኝ።
ተው ነጋሽ፣ ዝም በል።
ተናገር ብለሽ ወንድምሽን ከጠራሽው በኋላ የምን ዝም ማለት ነው? ጀምረህ የለም ጨርሰው።
እሺ፣ ወይኒት ከምትባል የዚሁ መንደር ሴት ጋር በትዳር ላይ መገናኘት ጀምረሃል ይባላል። ይሄ ደግሞ
ማን ነው ይሄን ያለው? አሉባልታ ለመነጋገር ነው እንዴ የጠራችሁኝ?
አሉባልታ አይደለም። ስትፈለግስ ከእሷ ቤት አይደለም የምትገኘው?
እባክህ ተዋቸው ነጋሽ። እሳቸው እንዲሁ
ዝም በይ አንቺ። ምን እዚህ ትቅለሰለሻለሽ?
አይ በቁጣ እውነቱን መሸፈን የምትችል አይምሰልህ።
ለእህትህ ጥብቅና ቆመህ ነው የምትሞግተኝ? እናንተስ ሽማግሌዎቹ ለዚህ ነው የጠራችሁኝ?
እንዲያው በእናንተ መካከል
ቆይ ቆይ አብዬ ማናህሎት አንዴ እኔ ልናገር። ይኸውልህ አውላቸው፣ እኔ የእውነት እንጂ የዝምድና ወገንተኛ እንዳልሆንኩ ታውቃለህ። እውነቱን ሳታድበሰብስ ተናገር። ወይኒት ቤት አልገባሁም ብለህ ትምላለህ?
ጥሩ ነዋ። እንግዲህ እኔ ስራ ፈት አይደለሁም። እዚህ ተቀምጬ የእናንተን አሉባልታ ማዳመጥ።
ቁጭ በል እንጂ ወዴት ነው የምትሄደው? ይሄ ንቀት ነው።
አልቀመጥም። እንግዲህ የምታመጣውን አያለሁ። ወጀዳ አሳልፊኝ፣ አሳልፊኝ።
አክሊሉ ብሩክታዊትን ከመንገድ አግኝቶ በሐይቁ አካባቢ የወባ መከላከያ ኬሚካል ያስረጨችው እኔን ለመጉዳት ነው ብሎ አስቧል። እሷም ልኩን ነግረዋለች። ከዚህ በኋላስ እንደለመደው የስራዋ እንቅፋት ይሆን ይሆን? አቶ ቢራራ አጋጣሚ ባገኙ ቁጥር ወርቅ ውሃ ባለመውለዷ በነገር መርፌ ጠቅ ሳያደርጓት አይሄዱም። ዛሬም እንደ ልማዳቸው የራስን መውለድ እንጂ የሰው ልጅ የሰው ነው ብለዋታል። በዚህ ምክንያት እነ መምህር ነጋሽ እሸትን ወደ ቤተሰቦቿ ይመልሷት ይሆን? አቶ አውላቸው በትዳር ላይ ትዳር በመመስረታቸው ተከሰው ሽማግሌ ፊት ቢቀርቡም አሻፈረኝ ብለው ስብሰባውን ረግጠው ሄደዋል። ከዚህ በኋላ ሽማግሌዎቹ ምን ይወስናሉ? መምህር ነጋሽና ብሩክታዊትስ ጉዳዩን ከምን ያደርሱት ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘነበ ተስፋዬ እንደ ዶዮ፣ ወንጌል እሸቴ እንደ ደምሴ፣ እስማኤል መሐመድ እንደ አቶ አውላቸው፣ ጌዲዮን ወንዶሰን እንደ አቶ ቢራራ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።